እንሄዳለን። ከዛ በፊት ግን ፓስተር ኤሉ እግዚአብሔር ይባርክህ፣ እንድናገለግል encourage ስለምታደርገን፣ ዛሬ ደግሞ busy በሆነ በተጣበበ ሰዓት ጊዜ አብቃቅቶ ለሰባኪው በቂ ጊዜ ስለሰጠ ጌታ ይባርክ። እንግዲህ እኛም ካንተ እንማራለን ለወደፊት። እሺ፣ ዛሬ እንድናይ ያሰብኩት ክፍል ያለው የራእይ መጽሐፍ ላይ ነው። ራእይ በ Old Testament የመጀመሪያው መጽሐፍ ነው አይደል? እሺ፣ ወደ ራእይ ምዕራፍ 1 ትገልጡልኝና እዛ እንሄድና ለእግዚአብሔር ቃል ክብር ቆመን እናነባለን። ይሄ ሕያው የሆነ የሚሰራ የእግዚአብሔር ቃል ነው። ሲነበብ ራሱ ሕይወትን የሚለውጥ፣ በኃይል የሚሞላ የእግዚአብሔር ቃል ነው። ስለዚህ በዚህ conviction፣ በዚህ እምነት እናነባለን። እንደው ለስብከት መንደርደሪያ አይደለም የእግዚአብሔርን ቃል የምናነባው። ዋናው የስብከቱ ክፍል ቃሉ ሲነበብ ነው። ቃሉ ሲናገር እግዚአብሔር ተናገረ ማለት ነው። ስለዚህ ይሄን አስበን እናነባለን። ራእይ ምዕራፍ 1 በጌታ በኢየሱስ ስም አነባለሁ። ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ዘመኑ ቀርቧልና እንግዲህ ይህንን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውን የሚጠብቁት ብፁዓን ናቸው። ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት፣ ካለው ከነበረውና ከሚመጣው፣ በዙፋንም ፊት ካሉት ከሰባቱ መናፍስት፣ እንዲሁም ታማኝ ምስክር፣ ከሙታን በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን። ለወደደንና ከኃጢአታችን በደሙ ነፃ ላወጣን፣ አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘለዓለም እስከ ለዘላለም ይሁን፣ አሜን። እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይኑን ሁሉ ያያሉ፣ የምድርም ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ፣ ይሄ ሁሉ ይሆናል። አሜን። ያለውና የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔም ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንኩ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። የመለከትን ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ድምፁም የምታየውን በጥቅልል መጽሐፍ ጽፈህ በኤፌሶን፣ በስምርናስ፣ በጴርጋሞን፣ በትያጥሮን፣ በሰርዴስ፣ በፊላዴልፊያና በሎዶቅያ ወደሚገኙ ሰባቱ የእስያ አብያተ ክርስቲያናት ላክ አለኝ። እኔም የሚናገረኝን ድምፅ ለማየት ዞር አልኩ። ዞር ባልኩ ጊዜ የሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅን የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ። ራሱን እና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም የእሳት ነበልባል ይመስሉ ነበር። እግሮቹ በእሳት እቶን የጋለ ነሐስ ይመስሉ ነበር። ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበር። በቀኝ እጁ ሰባት ከዋክብቱን ይዞ ነበር። ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር።
ፊቱም በሙሉ ድምቀት እንደሚያበራ እንደ ፀሐይ ነበር። ባየሁት ጊዜ እንደ ሞተ ሰው ሆንኩኝ። በእግሩ ስር ወደቅኩ። እርሱም ቀኝ እጄን በላዬ ላይ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያው የመጨረሻውም እኔ ነኝ። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ለዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ በእጄ ነው። ስለዚህ ያየኸውን አሁን ያለውና በኋላ የሚሆነውን ጻፍ። በቀኝ እጄ ያየሃቸው የሰባት ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። እንጸልያለን። ጌታ ሆይ፣ በፍጹም ስምህን ልንጠራ ብቁዎች አይደለንም። በፍጹም ስላንተ ልናገር ብቁ አይደለሁም። ስላንተ ልንሰማ ብቁ አልነበርንም። ወደድከን፣ ሞትክልን፣ ተነሳህልን፣ አጠብከን፣ በክብር አረክ፣ በአባት ቀኝ ተቀመጥክ፣ ካንተ ጋር እኛን አስቀመጥክ፣ ቃልህን ሰጠህን፣ መንፈስህን ሰጠህን፣ ቅዱሳንን ሰጠህን፣ የዘላለም ተስፋ የሚፈጸም እርግጠኛ የሆነ ተስፋ ሰጠህን። እግዚአብሔር ሆይ፣ ስምህ የሚያስፈራ፣ በአንተ መድረክ መቆም የሚያስፈራ፣ እግዚአብሔር እንዲህ ይላል ብሎ መናገር የሚያስፈራ አምላክ እግዚአብሔር ሆይ እንጸልያለን፣ እንለምንሃለን። ጌታ መንፈስ ቅዱስ ሆይ አግዘኝ። ይህን የከበረ ቃል እንኳን ልናገረው አስቤው የማልጨርሰው ይህንን ቃል መናገር ብቁ አይደለሁም። ያንተ መንፈስ ግን እግዚአብሔር ሆይ ስለሚያበረታ ጌታ መንፈስ ቅዱስ በአንተ አምናለው፣ አግዘኝ። ሕዝብህ በአንተ ያምናል። ጌታ መንፈስ ቅዱስ አግዛቸው። ከእኔ ድካም ይልቅ አንተን እንዲያዩ ጌታ ኢየሱስ አግዛቸው። የልቦናችን አይኖች ይብሩ። አይተንህ እንውጣ፣ ተነክተን እንውጣ። ጌታ ሆይ ሌላ ስብከት ሰብከን አይደለም። ጌታ ሆይ ሰምተን አይደለም። የእውነት ከአንተ ጋር encounter ኖሮን እንውጣ፣ ተቀይረን እንውጣ። በዚህ የዓመቱ ማገባደጃ እንደገና አዲስ encounter ይሁንልን። ይህ ሁሉ ሲሆን ደግሞ ይህን ያደረግክ አንተ ብቻ እንደሆንክ አስበን ለአንተ ብቻ ክብር ሰጥተን እንውጣ። ክብር ላንተ ይሁን። አሜን። በጣም ይቅርታ። I promise you እንትን emotional ለመሆን ብዬ አይደለም። I don't know ለምን እንደሆነ አላውቅም፣ ግን እግዚአብሔር ይመስገን። እሺ፣ ዛሬ እንድንነጋገር ያሰብኩት ክፍል ያው ራእይ 1 እንደሆነ መገለጥ አያስፈልግም፣ ስላነበብኩ ገብቷችኋል። ርዕሱ የኢየሱስ ክርስቶስ ራእይ የሚል ነው። የኢየሱስ ክርስቶስ ራእይ የሚል ነው። ለምን እንደዛ እንዳልኩት ከክፍሉም ታይታላችሁ። ምናልባትም ቀስ ብዬ ወደ በኋላ እነግራችኋለሁ። እንደው ግን እንደ መንደርደሪያ 2-3 ደቂቃ ልውሰድና ስለ ራእይ መጽሐፍ ጥቂት ልናገር። ከጸሐፊው እንጀምርና ጸሐፊው ራሱን በምዕራፍ 1 ቁጥር 1 ላይ፣ ቁጥር 4 ላይ፣ ቁጥር 9 ላይ፣ በኋላ ደግሞ ራእይ 22 ላይ ሄዶ ዮሐንስ ብሎ ይጠራል ራሱን። እና ይሄ ዮሐንስ በእርግጠኝነት በእስያ በነበሩ ቤተክርስቲያኖች የሚታወቅ ሰው ነው። ለእነዚህ ሰዎች ጻፍላቸው እያለ ስለነሱ ሲናገር እናያለን። ደግሞ ለወንጌል የተሰደደ በፍጥሞ ደሴት የነበረ፣ አሁን ስናነብ እንዳየነው የነበረ ሰው እንደሆነ ግልጽ ነው። ደግሞ የአይሁድን ስርዓት ያውቃል። በተለይ ሙሉ ራእይን ስታነቡ ይሄን መረዳት እንችላለን። ደግሞ በስልጣን የሚናገር ሰው ነበር። ስለዚህ የሚያከብሩት የሚያውቁት ሰው ነው። እንደውም ወደ ምዕራፍ 22 አካባቢ ራሱን ደግሞ ነብይ እንደሆነ ይናገራል። ከዚህ በመነሳት በተለይ በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን ያሉ ሰዎች በስፋት የሚያምኑት ሐዋርያው ዮሐንስ እንደጻፈው ነው የሚያምኑት። በኋላ ግን ምናልባት ወደ ሶስተኛው ክፍለ ዘመን መካከል ላይ አንድ bishop፣ ይቅርታ አድርጉልኝ፣ አንድ ጳጳስ በአሌክዛንድሪያ የነበረ ዲዮኒሲየስ የሚባል ሰው ተነስቶ አይ ይህንን የጻፈው ሐዋርያው ዮሐንስ አይደለም፣ ሁለተኛው መልእክት የዮሐንስን፣ ሶስተኛው መልእክት ዮሐንስና ራእይን የጻፈው ሽማግሌው ዮሐንስ የሚባል ሰው ነው አለ። ሁለተኛ ዮሐንስና ሶስተኛ ዮሐንስ ትዝ ካላችሁ ሲጀምር ሽማግሌው ብሎ ነው የሚጀምረው። ስለዚህ ይሄ የተለየ ዮሐንስ ነው። የሚጠቀመው የግሪክ ቋንቋ አጠቃቀሙ፣ የአጻጻፍ ዘዬው፣ grammar ኡ ሲነጻጸር ይለያል ከአንደኛ ዮሐንስና ከዮሐንስ ወንጌል አንጻር ብሎ ሌላ ዮሐንስ እንደጻፈ ተናገረ። ከዛ በኋላ የተወሰኑ ሰዎችም ያንን ተቀበሉ። በዚህም ዘመን ያሉ ጥቂት የማይባሉ ሰዎች ያንን ያምናሉ። ነገር ግን ለብዙ ዓመት ቤተክርስቲያን የምታምነው ይሄንን የጻፈው ሐዋርያው ዮሐንስ እንደሆነ ነው። ምክንያቱም በተለይ በቶሎ የመጀመሪያው ክፍለ ዘመንና ሁለተኛው ክፍለ ዘመን በሚያልቅበት ዘመን የነበሩ፣ ይሄ ቃል ሲጻፍ በዛ አካባቢ የነበሩ ሰዎች እንዳለ የሚያምኑት ይህንን የጻፈው ሐዋርያው ዮሐንስ እንደሆነ ነው የሚያምኑት። ስለዚህ እኔም ይህንን ክፍል ሳካፍላችሁ ሐዋርያው ዮሐንስ እንደጻፈ አምኜ ነው። Confuse ለማድረግ ሳይሆን ምናልባት ሌላ ቦታ ልትሰሙ ስለምትችሉ ግር እንዳይላችሁ ነው። ቅቡል ነው። እሺ፣ ከኔ ጋር ናችሁ? ገና ሳይጀመር እንትን lose አላረኳችሁም አይደል? እሺ፣ ለማን ተጻፈ የሚለው እንግዲህ በቁጥር 4 እና 11 ላይ እንደሚናገረው በእስያ አውራጃ ለነበሩ ለሰባቱ ቤተክርስቲያናት ይላቸዋል። እና እንደውም ምናልባት ከኤፌሶን ጀምራችሁ ክብ ብትሰሩ ሰባቱ ቤተክርስቲያናት ክብ ናቸው፣ በክብ የተቀመጡ ናቸው ብለው ይናገራሉ እንግዲህ የጂኦግራፊ expert ኦች። ከዛ ባለፈ መቼ ነው የተጻፈው ካላችሁ ብዙዎች የሚስማሙት ከ94 እስከ 96 ዓመተ ምህረት አካባቢ እንደሆነ ብዙ ሰዎች ያምናሉ። በተለይ ቤተ መንግስቱ ማነው ቤተ መቅደሱም ከፈረሰ በኋላ እንደሆነ። ዓላማው ደግሞ ቶሎ ካያችሁ ቁጥር 1 ላይ ምን ይላል? ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዳሳየው ይልና ቁጥር ወረድ ብሎ ደግሞ ያየውን ይመሰክራል ይሄ የጻፈው ሰው ይላል። ስለዚህ ዮሐንስ ያየው ቶሎ የሚሆን ነገር ስላለ ያንን ለመመስከር ነው የጻፈው። ስለዚህ ዋነኛ የተጻፈላቸው ሰዎች እነዛ ሰባት ቤተክርስቲያናት በእስያ አውራጃ ያሉ፣ በአሁኑ ጊዜ ካልን ደግሞ በቱርክ አካባቢ የነበሩ ቤተክርስቲያኖች ናቸው። ግን መልእክቱ ለኛም በጣም በጣም አስፈላጊ ነው። እንግዲህ የራእይ መጽሐፍ ብዙ ትንታኔ፣ ብዙ የተለያየ ግልጽም የሆነ ያልሆነም ነገር አለ። እዛ ውስጥ ልገባ አይደለም። ስለ ራእይ መጽሐፍ ልናገር አይደለም። ልናገር ያሰብኩት በተለይ ይሄ ምዕራፍ 1 ራእይም ራሱ የሚናገረው ስለ ክርስቶስ ኢየሱስ ስለሆነ ስለ ክርስቶስ ኢየሱስ ልነግራችሁ ላውጅላችሁ ነው የመጣሁት። ስለማታውቁት ሳይሆን በየጊዜው ልናውጅ የተጠራ ነው እሱን ስለሆነ፣ ከሱ የተሻለ አንድ ሰባኪ ሊሰጣችሁ የሚችል ስለሌለ እዚህ ጋር ቆሜ የተሻለ ነገር ልሰጣችሁ አልችልም። ይህንን ስነግራችሁ በእርግጠኝነት ነው። ከክርስቶስ ኢየሱስ የተሻለ ማንም የለም። ሰማይን ምድርን የፈጠረ፣ ሰማይ ምድር ለእርሱ የተፈጠሩ፣ ያዳነን፣ በክብር ያረገ፣ ተመልሶ የሚመጣ እሱ ነው። ሌላ ሁሉ የተፈጠረ፣ ሌላ ሁሉ የሚያልፍ ነው። ስለዚህ እሱን ልነግራችሁ ነው። እስከ ዛሬ ዓመቱን ሙሉ፣ ያለፉትን ዓመታት ሙሉ በዚህ መድረክ ላይ ኢየሱስ ክርስቶስ ታውጇል፣ ተነግሯል። ዛሬም በዓመቱ ማገባደጃ ላይ ጌታ ኢየሱስ ክርስቶስ ይነገራል። የሚቀጥለው ሳምንትም የሚቀጥለው አዲስ ዓመት ሲመጣም እርግጠኛ ነኝ የሚሰበከው ጌታ ኢየሱስ ክርስቶስ ነው። አሜን እላለሁ እኔ። እሺ፣ የተወሰኑ verse ኦችን እናያለን። ከዚህ በኋላ ነው ስብከቴ የጀመረው። ሰዓት የምትይዙ ካላችሁ ከዚህ በኋላ ነው የምትይዙት። መንደርደሪያ ነዋ። እሺ፣ ምን ይላል? ቁጥር 1 ላይ ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይላል። ይሄ ለአገልጋዮቹ እንዲታይ፣ አገልጋዮቹ ሲል ለአማኞች የተሰጠ ነው። ሰጪው ማን ነው? እዚህ ጋር እንደሚናገረው እግዚአብሔር ነው። እግዚአብሔር አብ የሰጠው ነው። ለማን ነው የሰጠው? ለክርስቶስ ኢየሱስ የሰጠው ራእይ ይላል። ከዛ ነው ተነስቼ የክርስቶስ ኢየሱስ ራእይ ያልኩት። እዚህ ጋር ሁለት ነገሮችን በጣም አተኩሬ መናገር እፈልጋለሁ። የኢየሱስ ክርስቶስ ራእይ ሲል አንደኛ በኢየሱስ ክርስቶስ የተሰጠ ማለት ነው። Author ኡ ጸሐፊው እሱ ነው። ይሄንን ራእይ የሚናገረው የሚያሳየው እሱ ነው የሚል ትርጉም ሲኖረው፣ ከዛ ግን ጋር አብሮ የተያያዘ መርሳት የሌለብን ስለ ኢየሱስ ክርስቶስም ነው። Author ኡም content ኡም ኢየሱስ ክርስቶስ ነው። በተለይ ቀስ እያላችሁ ስትሄዱ ይሄንን ትረዳላችሁ። 2 ምዕራፍ 3 ምዕራፍ 4 እያላችሁ ስትሄዱ ታያላችሁ። ራእይ መጽሐፍ በዋናነት ያማከለው ክርስቶስ ኢየሱስን ነው። ክርስቶስ ኢየሱስን ነው የሚተርክልን፣ የሚገልጽልን፣ የሞተልንን፣ የተነሳውን፣ በክብር ያለውን፣ ተመልሶ የሚመጣውን። እሱ ብቻ አይደለም፣ ታሪክን የያዘው የሚገዛ ይመስለናል። አሁን እኮ ዞር ብለን ስናይ ነገስታት የሚገዙ፣ የሆነ ባለሀብቶች፣ ጠቢባን የተባሉ የተማሩ ወታደሮች የሚገዙ ይመስለናል። No፣ ታሪክን ሙሉ የገዛ እሱ ነው። ማህተሙን እንትን ምንድን ነው ምን አላችሁ? የፈታ፣ አዎ፣ የፈታ እሱ ነው። ሁሉን ያደረገ እሱ ነው። ታሪኩ ራሱ የሚፈልሰው እሱን ተከትሎ ነው። ስለዚህ ስለ ኢየሱስ ክርስቶስ ነው። ወደ ይህንን ይናገራል። መልሼ ላንብበው። ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። መልአኩን እናያለን። ራእይን ስታነቡ ታዩታላችሁ። በተደጋጋሚ የተለያየ vision ሲያይ ታዩታላችሁ። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው፣ የሚሰሙትም የተፈጸመውን የሚጠብቁ ብፁዓን ናቸው፣ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ውጊያ ነው፣ በልዩ ልዩ መንገድ ነው የሚዋጋው። እሺ፣ ከዛ ከማን እንደሆነ ሲናገር ቁጥር 4 ላይ እንሂድና እንዲህ ይላል፣ ካለውና ከነበረው ከሚመጣው ይላል። ስለ እግዚአብሔር አምላክ ሲናገር ካለውና ከነበረው ከሚመጣው ይላል። እግዚአብሔር አምላክ ዘላለማዊ ነው። ወደ ኋላ ስትሄዱ እግዚአብሔር ነው ያለው። ዛሬ ላይ ስትቆሙ እግዚአብሔር ነው ያለው። ወደፊት ስትሄዱ እግዚአብሔር ነው ያለው። እግዚአብሔር አምላክ ዘላለማዊ ነው ይለናል። ወዲያው ደግሞ በዙፋኑም ፊት ካሉት ከሰባቱ መናፍስት ይላል። እዚህ ጋር ስለ ጌታ መንፈስ ቅዱስ ነው የሚናገረው፣ ግን ሰባት መንፈስ ነው ያለው እያለ አይደለም። አንድ መንፈስ ቅዱስ ነው ያለው፣ ግን ሰባት ታውቃላችሁ፣ የሙሉነት ምልክት ነው ቁጥሩ። በኢሳይያስ 11 ቁጥር 2 ላይ ታውቃላችሁ አይደል? ይሄ the seven fold ministry፣ የእግዚአብሔር መንፈስ የእውቀት፣ የጥበብ፣ የማስተዋል፣ እግዚአብሔርን የመፍራት፣ የኃይል፣ የምክር መንፈስ ይለዋል ጌታ መንፈስ ቅዱስ። ወይም ደግሞ ዘካርያስ 4ን ሄዳችሁ ብታነቡ እነዛ ሰባት መብራቶችን ያሳያል። ስለዚህ እዚህ ጋር ሲናገር ጌታ መንፈስ ቅዱስ ሰባት ነው እያለ አይደለም። ስለዚህ ስላሴ ዘጠኝ ነው ልንል አይደለም። No፣ እንደዛ ሳይሆን ሙላቱን እየተናገረ ነው። ከዛ ወረድ ብሎ ምን ይላል? እንዲሁም ታማኝ ምስክር ይለዋል። እስቲ ትንሽ ቆየት እያልን ስለ ጌታ ኢየሱስ ክርስቶስ እዚህ ጋር የተናገረውን አንደኛ ታማኝ ምስክር ይለዋል። እስከ ሞት ድረስ የታመነ፣ እስከ ሞት ድረስ አባታችንን አምላካችንን እግዚአብሔርን የታዘዘ ነው ይላል። ታውቃላችሁ ሞት በጣም የሚያስፈራ፣ ብዙ ሰዎች ሞት ሲመጣ ይሸሻሉ። የገቡት ቃል ላለመጠበቅ ወደ ኋላ ይላሉ፣ ከመታዘዝ ወደ ኋላ ይላሉ። ጌታ ኢየሱስ ክርስቶስ ግን የመጣው ለኛ ኃጢአትና በደል ሊሞት ነው። እስከዛ ድረስ የታመነ ነው ይላል። ታማኝ ምስክር፣ እስከ ሞት ድረስ የታመነ፣ የታዘዘ፣ የተረጋገጠ ታማኝነት ያለው። አንድ ቦታ እንደዛ ብሎ ገልጦታል። በእንግሊዝኛው ምን አሉት? Proven credibility፣ የተረጋገጠ ታማኝነት ያለው፣ እስከ ሞት ታምኖ ያሳየ ነው። አንዳንድ ሰዎችን እኮ በአንዴ አናምንም አይደል? ብድግ ብላችሁ መንገድ ላይ የምታዩትን ሰው አታምኑትም አይደል? አብራችሁ እየቆያችሁ ባህሪውን እያያችሁ ከዛ በኋላ ነው የምታምኑት። አሳይቷል። ታምኖ ታዞ አሳይቷል። ለኛም ምሳሌያችን ነው። እስከ ሞት ድረስ ለሱ እንድንታመን፣ እስከ ሞት ድረስ ስለኛ ሲል ለአባቱ ታምኗል። እስከ መስቀል ሞት ድረስ። መልእክቱም ለኛው ነው። እኛም ደግሞ እስከ ሞት ቢያስፈልግ ልንታመንለት የሚገባ ታማኝ ምስክር ይለውና ከሙታን ደግሞ በኩር ይለዋል። በኩር የሚለው ቃል በጣም important ነው። አንደኛ ማወቅ ያለብን በኩር ሲል በደረጃ ቀዳሚ ማለት ነው፣ ብልጫ ያለው ማለት ነው። የቆላሲያስ መጽሐፍ ላይ ከፍጥረት ምን ይለዋል? በኩር ሲል አንዳንድ ሰዎች ምን ብለው ይተረጉማሉ? ከተፈጠሩት መካከል መጀመሪያ የተፈጠረ። ስለዚህ ጌታ ኢየሱስ የተፈጠረ ፈጣሪ ነው ይላሉ። በፍጹም ይሄ ትልቅ ትልቅ የሆነ heresy ነው። ጌታ ኢየሱስ ክርስቶስ የተፈጠረ ፈጣሪ አይደለም። ከፍጥረት በኩር ሲለው እዛ ክፍል ላይ የበላይ ማለት ነው። ዳዊትን እኮ ከነገስታት በኩር ብሎታል። እንዴ በኩር ነው እንዴ ከነገስታት? ከሱ በፊት ንጉስ አልነበረም? እስራኤል ላይ ንጉስ ነበር፣ ዓለም ላይ ንጉስ ነበር። ለአንድ አይሁድ ይረዳሉ። በኩር ሲባል አንዱ ትርጉሙ የበላይ ማለት ነው። ከሙታን በመነሳት በኩር ሲል ቀድሞ የተነሳ ብቻ ሳይሆን ከተነሱት ሁሉ እኛ ለወደፊት ከምንነሳው ሁሉ የላቀ ማለት ነው።
ግን ደግሞ የመጀመሪያም የተነሳ እሱ ነው። እንዴ አልዓዛር አልተነሳም ወይ ካላችሁ፣ አዎ አልዓዛር ተነስቷል። ከዛ ግን ምን ሆነ? ምን ሆነ? ምን ሆነ? ሞቷል። አልዓዛር እኮ ሞቷል። ተነስቷል በሰዓቱ፣ ግን ከሆነ ጊዜ በኋላ ሞቷል። ጌታ ኢየሱስ ክርስቶስ ከሞት ተነስቷል? አዎ ተነስቷል። ከዛስ ሞተ? አልሞተም። ይሞታል? አይሞትም። ስለዚህ ከሞት በመነሳት በኩር ሲል አንደኛ ከሁሉ የበላይ ነው። ከሞት የምንነሳ ለወደፊት ከኛ ሁሉ የበላይ ነው። እሱ ብቻ ሳይሆን እንደሱ አይነት ትንሣኤ የነበረው ማንም አልነበረም። ከሱ በፊት ከሞት የተነሱ መጽሐፍ ቅዱስ ላይ በብሉይ ኪዳን በአዲስ ኪዳን የተጻፉ ተመልሰው ሞተዋል። ጌታችን ኢየሱስ ክርስቶስ ከሙታን በኩር ነው። ከሙታን በኩር የሆነው ይሄ ጌታ ደግሞ እኛን አንድ ቀን ያስነሳናል። በእውነት ወገኖች ይሄን ልነግራችሁ እፈልጋለሁ። እርግጠኛ እንድትሆኑ እፈልጋለሁ። በክርስቶስ ኢየሱስ ያመነ ሰው አንድ ቀን ቢሞትም ይነሳል። ቅድም ካያችሁ ጥቅስ እዛ ጋር ተቀምጦ ነበረ ልጆቹ እያነበቡ እያለ፣ በእርሱ የሚያምን አንድ ቀን ይነሳል። በከበረ አካል ይነሳል። ተመልሶ ላይሞት ይነሳል። በእውነት ይሄ በጣም ሊያስደስተን፣ እኔ እዚህ ጋር react እንድታደርጉ አይደለም፣ ጌታ በሚያውቀው ግን really እንድትረዱ ግን እፈልጋለሁ። በክርስቶስ ኢየሱስ ያመንን ሰዎች ሞት የመጨረሻችን አይደለም። ለምን? እሱ ስለኛ ሞቶ ተነስቷል። ሞታችንን ወስዶልናል። አንድ ቀን በስጋ ልንሞት እንችላለን፣ ግን በስጋ ስንሞት ከዚህ ዓለም ተለየን እንጂ ጠፍተን መቅረት አይደለም፣ ወደ ሲኦል መግባት አይደለም፣ ወደ እግዚአብሔር መገኘት በሙላት መግባት ነው። ስለዚህ ሞትን እንዳትፈሩ እላለሁ። ስለዚህ ጌታ ኢየሱስ ክርስቶስ ታማኝ ምስክር ከሙታን በኩር ይልና የምድር ነገስታት ደግሞ ምንድን ነው ይላል? ገዢ። የሰው ነገስታት በምድር ላይ አሉ። በተለያየ የዓለም ክፍል ስትሄዱ ነገስታት፣ ገዢዎች አሉ። እዚህ ሀገር ለምሳሌ ፕሬዝደንት አለ፣ መሪ አለ። በሚቀጥለው ወር የሚቀየር ፕሬዝደንት አለ። እዚህ ምድር ላይ ነገስታት ይቀያየራሉ። አሁን ይቀየራል፣ የዛሬ 4 ዓመት ይቀየራል፣ እንደዛ እያለ ይቀየራል። አሜሪካ ውስጥ በተለያየ የዓለም ክፍል የተለያየ ገዢዎች፣ ነገስታት አሉ፣ ነበሩ። ወደ ኋላ እንሂድ፣ እነ ዳዊትን እንመልከት። ወደ ኋላ በጣም እንሂድ። ብዙ ነገስታት ነበሩ ያለፉ፣ እነሱን ሁሉ የሚገዛ። ከሰው ነገስታት ደግሞ እለፉና ተመልከቱ። የዚህ ዓለም ገዢን አለቃን ተመልከቱ። ጠላታችን ዲያብሎስ ሰይጣን፣ እሱ ላይ ራሱ ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። አይምሰላችሁ፣ ጠላት አለን አለን፣ ምንም ጥያቄ የለን። ግን የሱ ደግሞ የበላይ አለ። አሜን። ተሳሳትኩ? Heresy አልተናገርኩም አይደል? አይደል ፓስተር? አለ አለ። ጌታ ኢየሱስ ክርስቶስ አለ። የሁሉ ገዢ ነው። የምድር ነገስታት ላይ ገዢ እሱ ነው። ጠላት ዲያብሎስ ላይ ገዢ እሱ ነው። የዓለም system ላይ ገዢ እሱ ነው። በሁሉ ላይ ገዢ ጌታ ኢየሱስ ክርስቶስ ነው። ይሄ ደግሞ ለኛ ትልቅ ፋይዳ አለው። ለምን መሰላችሁ? በሱ ላይ እርፍ እንላለን። እኛ ነገስታትን አይደለም የምንጠብቀው፣ የህግ መለወጥን አይደለም የምንጠብቀው። በእነሱ እጅ ነው ያለነው ብለን አንፈራ። በዓለም ነገስታት ሁሉ ላይ ጌታ የሆነ ጌታ ኢየሱስ ክርስቶስ ነው። ስለዚህ እሱ ጌታ ስለሆነ ማረፍ አለብን በሱ ማንነት ላይ። ከዛ ደግሞ ወረድ ይልና ለወደደን ከኃጢአታችንም በደሙ ነፃ ላወጣን ይላል። በጣም የሚገርመኝ ክፍል ነው። ብዙ ጊዜ የምንጠቅሰው ነው። ወደደን ወገኖች፣ ወደደን ሲባል በንግግር አይደለም። ሰው እኮ በንግግር እወድሃለሁ፣ እወድሻለሁ ይላል። የሆነ አነስ ያለ ነገር ያደርጋል፣ የተወሰነ ነገር ይጓዛል። የእሱ ፍቅር ግን በብዙ መጠን ይለያል። አንደኛ እንዴት ይለያል መሰላችሁ? የተወደደው ማን ነው? ጠላት የሆንን እኮ ነው። ይሄን ነገር ብዙ ጊዜ ይናገራሉ። ጠላት ሙታንና ለምንድን ነው ይሄን ነገር የምትወደው ሲሉኝ ነበርኩኛ፣ እሱ ፓስቴ ነዋ፣ ከዛ ነዋ የወጣሁት እና አረሳም፣ ከዛ ነው የወጣ ነው። ጠላቶች በእግዚአብሔር ላይ ያመጽን ነበር። ቃሉ እንደዛ ነው የሚለው። I think እሱን ካልተረዳን መዳናችን ሌላው ነገር ብዙ ትርጉም ላይሰጠን ይችላል። ስንረዳ ሲገባን ግን ያኔ ትርጉም ይሰጠናል። በእግዚአብሔር ላይ ያመፅን ከእግዚአብሔር የተለየን ነበር። እኛን ወደደን። ሲወደን መልካም ነገር አይቶብን አይደለም። Okay እዚህ ጋር ያለችው ልጅማ ጥሩ ነገር አይባታል እኮ፣ ጓደኞቿ ትሻላለች፣ ባድናት እኮ ለነገ ትጠቅመኛለች ብሎ አይደለም። በእግዚአብሔር ላይ ያመፅን መልካም ነገር የሌለብን፣ እግዚአብሔር ደግሞ ኃጢአተኛን ኃጢአትን የሚጠየፍ አምላክ ነው። እንደዛ ሆነን ነው የተወደድነው። የሆነ መልካም ነገር ታይቶብን አይደለም። Potential ታይቶብንም አይደለም። አይምሰላችሁ። አንዳንዴ እንደዛ ይመስለናል። አይ ነገ እኮ አገልጋይ ስለምሆን አውቆ እኮ ነው የወደደኝ። No፣ እሱ እኮ አገልጋይ አያስፈልገውም። አገልጋይ እኮ የሚያስፈልገው የጎደለበት ያለው ነው አይደለ? ሙሉ ነገር ሙሉ የሆነለት አገልጋይ አያስፈልገውም። እግዚአብሔር አምላክ አይደለም እኛ ልናስፈልገው፣ ፍጥረት አያስፈልገው። በዘላለም ውስጥ ሲኖር ክብር ሳይጎልበት ፍጹም ሆኖ ክቡር ሆኖ የኖረ የሚኖር ነው። ሰማይ ስትመጣ አይደለም እግዚአብሔር የከበረው። ሰማይ ስትመጣ አይደለም አምላክ የሆነው። እግዚአብሔር አምላክ፣ ይህንን በእርግጠኝነት ልንገራችሁ፣ በራሱ በቂ ነው። ምንም ፍጥረት አያስፈልገውም። እናንተ አታስፈልጉትም። እኔ አላስፈልገውም። Definitely እኔ አላስፈልገውም። የሆነ ነገር ስለጎደለ እንድሞላለት አልተፈጠርኩም። እንድትሞሉለት አልተፈጠርንም። እግዚአብሔር አምላክ ሰማይን፣ ምድርን፣ ባህርን ሲሰራ፣ የሆነ ነገር መላእክትን ሲሰራ፣ okay እዚህ ጋር የጎደለኝ need አለ፣ ያንን need meet ያደርጉልኛል፣ ስለዚህ እነዚህ ለምን አልፈጥራቸውም ብሎ አይደለም፣ አይደለም። እሱ በራሱ በቂ ነው፣ ብቁ ነው። ሌላው የተፈጠረው ክብሩን እንዲናገር ነው፣ declare እንድናደርግ ነው። Already ያለውን ክብሩን እኛ ተፈጥረን አይደለም የምናመጣለት፣ አለ። እሱን ነው የምንናገረው፣ እሱን ነው መልሰን የምናሳየው። ለዛ ነው የተሰራ ነው። በዛ ውስጥ ነው የወደደን። ግን በጣም ይሄ ሊያስደንቀን በእውነት ይገባል። ጠላት የሆንን አመፀኞች እንዴ ከአፈር ሰራን፣ እስትንፋስ ራሱ ሰጠን፣ እኔን ወክላችሁ ምድርን ግዙ አለን፣ ከእርሱ ጋር ህብረት እንድናደርግ አደረገ። ይሄ ሁሉ ተደረገና ሰው በቂ አልሆነለትም። የሰይጣንን ቃል ሰማ። እግዚአብሔርን ከማመን ይልቅ ሰይጣንን አመነ። እንደ እግዚአብሔር መሆን ፈለገ። የተፈጠረ ከፈጣሪ እኩል መሆን ፈለገ። ከፈጣሪ ውጪ መሆን ፈለገ። Independent፣ በራሴ እሆናለሁ አለ። እንደዛ የሆነን ሰውን የወደደው። ሲወድ ደግሞ ከንግግር ባለፈ ነው፣ እስከ ሞት ድረስ። ወገኖች፣ እኔ በጣም እንደሚያስገርመኝ ታውቃላችሁ? ሰማይና ምድርን የፈጠረ፣ ደግሞ የፈጠረ ብቻ አይደለም። በጣም በቃ ይህን ሰሞን በጣም እያስጮኸኝ ያለው የፈጠረ ብቻ ሳይሆን ለሱ የተፈጠረለት። መፍጠር እኮ አንድ ነገር ነው። የተፈጠረው ለሱ ነው። ለሱ የተፈጠረለት እርሱ ሰው ሆኖ መጣ። ይሄ እኮ በጣም መንፈስ ቅዱስ እኮ ካልገለጠልን ካልረዳን እኮ ለማመን የሚከብድ እኮ ነው። ፈጣሪ ሰማይን ምድርን የፈጠረ፣ ሰማይ ምድር ለሱ የተፈጠረለት ሰው ሆኖ መጣ። አምላክነቱን ሳይተው ሰው ሆኖ መጣ። ለምን? ሰውን ሊያድን። የትኛውን? ያ በሱ ላይ ያመፀውን ከእርሱ ጋር ሊኖር፣ ያውም የምቾት ኑሮ አይደለም፣ የሆነ palace። ለሱ እኮ palace ራሱ በቂ አይደለም። እኛ በበረት በግርግም መቀመጡን ነው የምናየው የምንገረመው አይደል? እንዴ palace በቂ ነው እንዴ ለሱ? White House የሆነ ትልቅ ሆቴል ለሱ wow የሚያስብል ነው እንዴ? መጣ። የምቾትን ኑሮም አይደለም የኖረው። ደግሞ የመጣው ሊሞት ነው የመጣው እኮ። ሲመጣ ያውቃል ምን ሊያደርግ፣ ሊሞት፣ የእርግማንን ሞት ሊሞት፣ አስከፊ አሰቃይ ሞት ሊሞት ነው የመጣው። ለምን መጣ ሲባል ልሞት፣ ልሞት ነው የመጣሁት፣ ልሞት ነው የመጣሁት እያለ ነው የኖረው። ልሞት ነው፣ ኖሬ ኖሬ ልሞት ሳይሆን ለመሞት purpose ኡ። ሰው እኮ ኖሮ ኖሮ ነው የሚሞተው አይደል? የሆነ purpose ኣችን ሞት አይደለም። እሱ ሊሞት ነው የመጣው። ለምን? ለምን? ለኛ ምን ጎሎበት? እንዲህ እሺ እኛ አመፅን፣ በቃ ብንጠፋስ? እንዲህ ምን ጎሎበት? ሰይጣን እኮ የወደቁ መላእክት እኮ በቃ ጠፉ። አንድ ቀን መጨረሻ ላይ ራእይ እንደምናየው በዘላለም እሳት ውስጥ ይጣላሉ። እኛስ እንዴ ምን በእውነት ወገኖች ጠይቃችሁ ታውቃላችሁ? እሺ እናንተስ ምን ስላለባችሁ ነው? እንትን ልገስጻችሁ አይደለም። በጣም ነው የምወዳችሁ ማከብራችሁ፣ ግን እውነቱን ልንገራችሁ ለራሴም ስለምናገር ነው። ምክንያት የምን ተገኝቶብህ ነው ጌታ ኢየሱስ ለአንተ የሚሞተው? አይ አስባችኋል? ምን ማለት አንዳንድ ጊዜ የሆነ ነገር ሲደርስብኝ ምን እላለሁ መሰላችሁ? ድካሜንም ልንገራችሁ። Why me? Why not me? Deep inside እኮ special ነኝ ብዬ ስለማ why not me? እንዴ ለምን በእውነት ጠይቃችሁ ታውቃላችሁ? ለምን ሞተላችሁ? ለምን? እኔ በጣም ጥሩ ሰው ቢሞትልኝ በጣም እደነቅ ነበር። በጣም ኡኡ እላለሁ። መልአክ ቢሞትልኝ፣ መልአክ ቢያድነኝ ዘላለም ነው ኡኡ ምለው። አምላክ ራሱ ሰው ሆኖ መጥቶ ለኔ፣ እኔ እንጃ ወገኖቼ፣ ይሄ ለኔ፣ ለእናንተ፣ ለኛ አምላክ ራሱ እኮ ነው። የተፈጠረ አይደለም፣ ፈጣሪ የሆነ አምላክ በዘላለም ክብር ውስጥ ያለ መጣ። ምን ሆኖ? ሰው ሆኖ መጣ። ለምን? ሊሞት። ለማ? ለኛ። ለምን ወደደን? ፍቅር፣ በቃ ፍቅር። አንዳንዴ እኮ ጌታ አይወደኝም የምልበትን ነገር አይና በስመ አብ ወንጌል ቢገባኝ እላለሁ። ወገኖቼ እንደኔ እኮ ናችሁ። ቢገባን አልወደደንም የምንለው ነገሮች ከዚህ ጋር እናወዳድረውና የጎደለ ነገር የለም አይደለም፣ በህይወታችን አለ። ምንም መገለጥ አያስፈልገውም፣ አለ። ሁሉም ሰው አለ የጎደለ ነገር። አንዳንዴ እንደውም የሆነ season ላይ እንደውም የጎደለ ነገር በጣም ይበዛል።
አንዳንዴ አነስ ይላል፣ አንዳንዴ ይበዛል። የጎደለ ነገር አነስ ያለ ጊዜ ለየት አድርገን እንዘምራለን። ጉባኤ ሁሉ ያውቃል አይደል? እንደዛ ነው። እውነቱን እናወራ። በቃ የሆነ አሁን በ2024 የሆነ ብዙ ከጎደለው የሞላው እንትን ያለ ጊዜ እዚህ ጋር መተን ነው eve ላይ ምናምን ዘምረው። ስትመጡ እንደዛ ነው አልልም፣ አይዟችሁ ወንጌል ገብቷችሁ ነው እንላለን። ከዛ ደግሞ የሆነ አመት ላይ የጎደለው በዛ ብለን ያለፍን ቀን ደግሞ ምንድነው ጥግ ይዘን በቃ ፕሮግራም የሚመራው ሰው የሚጸልየው ሰው በግድ ቆስቁሶ ኧረ ዘምሩ ብዙ ተደርጎልናል ተብለን አይደል? ይሄ እኮ እውነት እኮ ነው። ስታዘብ አይደለም፣ የራሴን ኑሮ ስለማቅ እውነቱ ይሄ ነው። ወደደን ወደደን። እኔ በእውነት እኔ ጌታ የሆነ ልዩ ቅባት ሰጥቶኝ በገለጥኩላችሁ በትክክል በተናገርኩት በሚገባ መንገድ I wish ወደደን። የዘላለም አምላክ ወደደን። ከዚህ የተሻለ ዜና የለም። መልካም ዜና እኮ ይሄ ነው። አንድ ሰው እንደው ምን አለኝ መሰላችሁ? መጽሐፍ ቅዱስ እኮ good news አይደለም አለኝ። ተከራከረኝ። አይደለም፣ ሰዎች ይጠፋሉ፣ ብዙዎች ወደ ሲኦል ይሄዳሉ እያለ እንዴት ነው good news አለኝ። I see your point አልኩት። በእንግሊዝኛ ነበር conversation ኑ፣ ግን ወደ አማርኛ ልመልሰው በኋላ ይጠፋ ያኔ በእንትን ስለሆንክ። አዎ በጣም ብዙማ መጥፎ ዜና አለው መጽሐፍ ቅዱስ፣ of course አለው። እንዴ ሰው በእግዚአብሔር ላይ አመፀ ብሎ ነው የሚጀምረን። ከ January 3 ልል ነበር፣ Genesis 3፣ Genesis 3 ጀምሮ እኮ በጣም አሳዛኝ ታሪክ ነው ያለው። ለዛ እኮ ነው መልካም ዜናን መልካም ያደረገው። እንደዚህ ያመፅን ለዘላለም ቁጣ፣ የእግዚአብሔር ቁጣ፣ ስሙን አልገልጠውም። አንድ ወዳጅ አለኝ ሲቆጣ እንዴት እንደሚያስደነግጥ እና ሁል ጊዜ እግዚአብሔርን ቁጣ በ infinity አባዝቼ ነው የማየው። እንደ ሰው ቁጣ አይደለም። እግዚአብሔር ቁጣ የጽድቅ ቁጣ ነው። ከዛ እኮ ነው ያመለጥነው። ለምን ወደደን? ከኃጢአታችን በደሙ ነፃ አወጣን። በደሙ ሲል ምን ማለት መሰለኝ? ሞቶልን፣ ሞቶ በመስቀል ላይ ሞቶ ምን ሊያደርግ? ነፃ ሊያወጣን። ከምን? ከኃጢአት ቅጣት፣ የዘላለም ቅጣት የተገባን ነበር። ይችን እንቅጩን ልንገራችሁ፣ ምንም ምንም ቢመስላችሁ፣ ስለ ራሳችሁ የተጋነነም አመለካከት ካላችሁ፣ ከተወለዳችሁ ጊዜ ጀምሮ የቁጣ ልጆች ነበራችሁ። እንደውም ማን ነው የሆነ ህፃን ልጅ ገና 1 ዓመት ያልሞላውን ጠቁሞኝ አሁን እሱ የቁጣ ልጅ ነው አለ። ኧረ እኔን አታጣሉኝ እሺ፣ ወላጆቹ ምን ሊሉኝ ነው?
የቁጣ ልጅ ከአዳም ኃጢአት የተነሳ የወደቀ፣ ጭራሽ ደግሞ ራሳችን ኃጢአትን የምንሰራ፣ የዘላለም እሳት ወገኖች፣ የሆነ ቀለል ያለ imprisonment አይደለም የሚጠብቀን የነበረው። የሆነ prison ውስጥ ተቆልፎብን በሆነ ሰዓት እንትን እየተባለ ቲቪ የምናየው ለአንድ ሰዓት፣ exercise ለአንድ ሰዓት፣ ምግብ እቺን እየተባለን አይደለም እኮ። የዘላለም እሳት ልንገልጸው አንችልም። ከዛ ከኃጢአት ቅጣት፣ ከኃጢአት ባርነት። አሁን እኮ ኃጢአትን እምቢ የማለት አቅም አለን። ለምን? ጌታ ኢየሱስ ስለኛ ኃጢአት በደል ሞቶ ስለተነሳ፣ መንፈሱን ስለሰጠን ኃጢአትን እምቢ የሚል አዲስ identity ተሰጥቶናል። አንድ ቀን ደግሞ የራእይ መጽሐፍ እንደሚነግረን ኃጢአት ወደሌለበት እንገባለን። ኃጢአት ወደማይገባበት፣ evil ወደማይገባበት እንገባለን። ምንም በቃ በጣም ከኃጢአት ጋር የሚታገል ሰው በምን ትለዩታላችሁ መሰላችሁ? በጣም የጌታን መምጣት ከሚጓጓበት ምክንያት አንዱ እሱ ነው። By the way ከኃጢአት ጋር መታገል የ maturity እንጂ የድካም ምልክት አይደለም። ደካማማ እኮ አይታገልም። ለምን ይታገላል? ይተዋል፣ ይሸነፋል። ደካማ እኮ አይታገልም። ምን እየታገልኩ ነው ከኃጢአት ጋር አይልም። እንዴ ትግል እንደሆነም አይገባውም። Welcome ያደርገዋል። ክርስቲያን ግን እያደገ ሲሄድ ምንድን ነው? ይታገላል። No ይላል፣ አልፈልግም ይላል፣ ጌታ ሆይ አግዘኝ ይላል። ሲወድቅ ደግሞ ንስሐ ይገባል። አንድ ቀን ያበቃል። ኃጢአት ወደሌለበት እንሄዳለን። ወደደን፣ ከኃጢአታችን በደሙ ነፃ አወጣን ይለንና መንግስትና ካህናት አደረገን። እግዚአብሔር መንግስትና ካህናት፣ ዜጎች ሆንን፣ ወራሾች ሆንን ነው የሚለው። መንግስት እኮ ሲል እሱ ነው። ዜጎች ሆንን። በፊት ምን ነበር መሰላችሁ? ከእግዚአብሔር ተስፋ ሩቅ ተስፈኞች ይለናል። እንደውም ኤፌሶን ላይ ምዕራፍ 2 ላይ በሩቅ ነበርን፣ ተስፈኞች ነበርን፣ ምጽአተኞች ነበርን ይላል። መብት የሌለን ማለት ነው። እንደዛ አይደለ? እንትን ምጽአተኛ እኮ እንደዛ ነው፣ መብት የለው። መጥቶ አሁን እዚህ ገና የገባችሁ ቀን ኢትዮጵያ ፓስፖርታችሁን ይዛችሁ no ይሄ ነገር ልክ አይደለም፣ ይሄ ከህገ መንግስቱ ጋር ምናምን ትላላችሁ እንዴ አትሉ ብላችኋል። መጻተኛ ነን፣ እንደ ህጉ ነው ምን ነው። እንደውም ብዙ benefit ኦች እኮ ለኛ የሉም ዜጋ እስኪኮን ማለት ነው። ሲኮን እኮ ነው ዜጋ ተደረግን፣ የሰማይ መንግስት። ወገኖቼ ልንገራችሁ በእውነት ራእይ 21ን እንሂድና እናንብብ። ጌታ ያግዘኝ በእውነት እኔንም እናንተንም ያግዝ። ብዙ የገባኝም አልመሰለኝም፣ ግን እንደገባኝ ልሞክር።
20፣ ራእይ 20 ከ15 ጀምሬ እስከ 21 የተወሰነ ቁጥር ላንብብላችሁ። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ምን ሆነ? ተጣለ። በሕይወት መዝገብ ላይ ያልተጻፈ፣ ያላመነ፣ በክርስቶስ ያላመነ ተጣለ። በምን? እሳት ባህር። ከላይ ደግሞ እንደሚነግረን የማይጠፋ እሳት የዘላለም ነው ይልና ከዚያ ይላል። ከዚያ እዚህ ጋር ቢያበቃ ወይኔ ነው የሚያስብለው። ከዚያ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያዊቱ ምድር አልፈዋልና ባህሩም ከእንግዲህ ወዲህ አይኖርም። በተለይ ለአይሁድ ባህር ማለት የ chaos ምልክት ነውና ይገባቸዋል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባንም ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ስርዓት አልፏልና። እኔ በእውነት ምን ይገርማል ካላችሁ ልጨምርላችሁና 22:3 ላይ፣ ወይኔ እንግዲህ ዛሬ መጨረሻ አይቀርም። ቅድም ፓስተር በ25 ነው የምንለያየው ስትል ከዛሬ ጀምረን ነው አይደል? እንደዛ ነው እኔ የተረዳሁት የገባኝ። 22:3 ላይ ከእንግዲህ ወዲህ እርግማን ከቶ አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል፣ አገልጋዮቹም ያመልኩታል፣ ፊቱን ያያሉ፣ ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም፣ ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። ከዘላለም እስከ ለዘላለም ምን ይላል? ይነግሳሉ። ወገኖች አይገርምም? እኛ እኮ የተገባን 20:15 ላይ ያለው ነው። እሳት ነው የተገባን፣ የዘላለም እሳት። ከዛ አወጣን። ጌታ ኢየሱስ ክርስቶስ ወደደንና ሞተልንና አወጣን። ዋጋችንን ከፈለና እርሱ የእሱን ጽድቅ አለበሰንና አወጣን። ከዛ አዲስ ሰማይ አዲስ ምድር። ከምንም በላይ ደግሞ ምን እንደሚገርመኝ ታውቃላችሁ? አዎ ከወርቅ የተሰራ አለ መንገዱ፣ ከተማው፣ በስማም የከበረ ድንጋይ list እዛ ላይ ተመልከቱ። አላቅም እኔ ምንድነው ጂኦሎጂ አልተማርኩም፣ ግን ከዛ በላይ እንደሚበልጥ ታውቃላችሁ? እግዚአብሔር ራሱ ከኛ ጋር ነው የሚኖረው። ከኛ ጋር dwell ያደርጋል። ሰማይን ምድርን የፈጠረው፣ ሰማይ ምድር ለሱ ክብር የተፈጠሩለት፣ ሁሉን የሚችል እሱ ከኛ ጋር፣ ከእርሱ ጋር ነው የምንኖረው። ሰው እኮ ከሚወደው ጋር ሲኖር እንዴት ደስ ይለዋል ይለዋል አይደለ? በጣም ወይኔ ብሎ ከእርሱ ጋር ነው የምንኖረው። ኦ ሃሌሉያ! ከእርሱ ጋር ነው የምንኖረው። ፊቱን እናየዋለን። በኋላ እኮ አንብበናል ቅድም አይደል? ዮሐንስ እኮ ወደቅኩኛል፣ እንደ ሞተ ሰው ሆንኩ። አንድ ቀን የከበረ አካል ነፍስና ፊቱን እናየዋለን። ኦ ሃሌሉያ! ስሙ በግንባራችን ላይ ይጻፋል። ምን ማለት መሰላችሁ? የኔ ናችሁ ማለት ነው። By the way ስም ሲጻፍ እሱ ነው፣ የኔ ናችሁ። ኦ ሃሌሉያ! የእግዚአብሔር ሆንን ሆንን። የሰይጣን ባሮች፣ የኃጢአት ባሮች ነበርን። ለሞት የተነዳን፣ የዘላለም ጥፋት የሚጠብቀን ነበርን። ከነበርን አሳለፈልን። ጌታ ኢየሱስ መጣና ለእኛን ሞት ሞተልን። ኦ ሃሌሉያ! ሞተልን፣ ተለወጠ። Destiny ያችን አድራሻችን ተቀየረ። አድራሻችን ሲኦል ነበር። እዛ እዛ ነበር ሰው ሁሉ መጥቶ የሚፈልገን። አማዞን deliver የሚያደርገው እዛ ነበር። አሁን ተቀየረ። አዲስ ሰማይ አዲስ ምድር፣ እግዚአብሔር ባለበት። ኦ ሃሌሉያ! ፀሐይ ሳያስፈልገን ለምን እንዴ ራሱ ፀሐይን የሰራ እያለ ፊቱ እንደ ፀሐይ እንዴ የምን ፀሐይ? ይገርመኛል እኮ 20 22ን 21ን ስታነቡ በጣም ነው የሚገርመው። የለም የሚላቸው ነገሮች ያስደንቁኛል። ኦ ሃሌሉያ! ራሱ ብርሃን ሆነልን። ፊቱን እናያለን፣ በፊቱ እንሆናለን፣ ቀን ከሌት እናገለግለዋለን። ሐዘን፣ ለቅሶ አዎ በዚህ ምድር ላይ አለ። በተደጋጋሚ በየዓመቱ እየመጣ ያብሰናል። በየቀኑ ጣልቃ ይገባል። አንድ ቀን ያ ሁሉ ይቆማል። ለመጨረሻ ጊዜ ይታበሳል። ከዛ በኋላ ለቅሶ የለም የለም። I don't think vocabulary ውስጥም ያለ አይመስለኝም። ለቅሶ የሚሉት ይሰረዛል። Dictionary፣ የ heaven dictionary ላይ የለም። ሃሌሉያ! አንድ ቀን ይወሰዳል ወገኖች። ደስ የሚል ነገር ልንገራችሁ ደግሞ 25 እየመጣ ስለሆነ የዛሬ ዓመት ከነበረው ይልቅ አሁን ቀርቧል የጌታ መምጣት። በእውነት በዚህ excited ሁኑ። ዓመት በደረሰ ቁጥር በዚህ excited ሁኑ። እኔ በእውነት በተቻለ መጠን ለማሰብ እሞክራለሁ፣ ለማሳሰብም እሞክራለሁ። ጌታን ፊት ለፊት የምናይበት ጊዜ እየቀረበ ነው። ይሄ ደግሞ excite ያደርጋችሁ። አዲስ ዓመት 25 ብሎ ከመጀመሩ በላይ፣ January ከመምጣቱ በላይ ከጌታ ጋር የምተያይበት በዓመት ቀረበ። ኦ ሃሌሉያ! ከጌታ ጋር አያስፈራችሁ። እንዴ ሰውዬ ምንድን ነው የሚለን? እንዴ ከዚህ በላይ የተሻለ የለም። ቀረበ። We're gonna see his face።
ስሙ በእኛ ላይ ተጽፎ በፊቱ ተደፍተን ቅዱስ ቅዱስ እያልነው፣ ኦ ሃሌሉያ፣ ሰማይና ምድርን ከፈጠረው ከእሱ ጋር እንሆናለን። ሃሌሉያ። እሱን እኮ ነው የሚለን ቁጥር 7 ላይ በክብር ይመጣል፣ በደመና ይመጣል። ደመና ሲል ያ ነው የክብር ምልክት ነው። ዳንኤልን ማንበብ ትችላላችሁ። እሱን ነው የሚገልጽልን። ደመና እንደዛ ነው የሚነግረን፣ እንደዛ ነው። ደመና እሱ ነው፣ ክብር ነው። በክብር ይመጣል። ጌታ ኢየሱስ ይመጣል። ሃሌሉያ። ጌታ ኢየሱስ ክርስቶስ ይመጣል፣ በክብር ይመጣል። በክርስቶስ ኢየሱስ ያመንን ሊያድነን ከእሱ ጋር ቅድም ወደ ዋራ ነው ወደዛ መንግስት ሊወስደን በሙላት ከእርሱ ጋር ልንኖር ይመጣል። ያላመነን ላይ ደግሞ ሊፈርድ ይመጣል። ለዛ እኮ ነው evangelize ማድረግ ያለብን እኮ ለዛ ነው። የእውነት እኔ ራእይን ካነበብኩ ካጠናው በኋላ በጣም ብዙ ነገር ብዙ አንብቡት። በእውነት ህይወታችሁን ይገለባብጠዋል፣ አይገልጸውም። I promise you፣ promise ማድረግላችሁ እግዚአብሔር ቃል ላይ ቆሜ ነው። በእውነት ምን አይነት ተስፋ እንደሚሞላችሁ፣ ከዛ በኋላ ደግሞ ምን አይነት ሀዘን እንደሚሞላችሁ። Really የዘላለም እሳት አለ። Really ጌታ ኢየሱስ ይመጣል። ሲመጣ ላመንን መልካም ዜና ነው። ላላመኑ ግን በጣም አስፈሪ ዜና ነው። ከዚህ በላይ አስፈሪ ዜና የለም። በእውነት ጌታ ያግዘን። በ2025 አንዱ ይሄ ይሁንልን። በትምህርት ቤት፣ በስራ ቦታ፣ ባለንበት፣ በቤተሰብ መካከል፣ እንደ ቤተ ክርስቲያንም እንደ ግልም በእውነት ወንጌልን የምንናገርበት ይሁን። አንደኛ እግዚአብሔርን ስለምንወድ እሱ ይከብር ዘንድ፣ ደግሞ ለሰዎች አዝነን። ቁጥር 8 ላይ፣ በስመ አብ ጊዜው ይሮጣል። እንግዲህ ጊዜ የማይሮጥበት እስክንሄድ ድረስ እዛ ደግሞ ስብከት የለም። ስለዚህ እንግዲህ የዚህ ጨርሰው። ያለውና የነበረው የሚመጣው ሁሉን ቻይ አምላክ አልፋና ኦሜጋ እኔ ነኝ ይላል። እዚህ ጋር ምናልባት እግዚአብሔር አብ ነው እየተናገረ ያለው ልንል እንችላለን። ግን 22 ላይ፣ ምዕራፍ 22 ላይ እንሂድና ጌታ ኢየሱስ ራሱ ይህን ሲጠቀም እናያለን። I think ትንሽ ደቂቃ አለኝ አይደል? የለህም ቢለኝም እንዳልሰማ ነበር መሆኑ። እንዲህ ይላል ከ12 ጀምሮ፣ እነሆ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን እከፍላለሁ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። ጌታ ኢየሱስ ነው ይሄንን የሚለው። አልፋና ኦሜጋ ታውቃላችሁ፣ የግሪክ የመጀመሪያ alphabet ና የመጨረሻ ነው። እኔ የታሪክ መጀመሪያ ጀማሪ እኔ ነኝ ነው የሚለው። Creator ነኝ እኮ እያለ ነው። ገብቷችኋል ወገኖች? ፈጣሪ እኔ ነኝ፣ እኔ ነኝ ታሪክን አንድ ብዬ ያስጀመርኩት እያለ ነው። ዮሐንስ ወንጌል እንደዛ አይደለም ይላል። መጀመሪያ ብሎ ሲጀመር አለ ጌታ ኢየሱስ already አለ። ያስጀመረ እሱ ነው። ፈጣሪ እሱ ነው። የታሪክ ግብም ደግሞ እሱ ነው። አይገርምም? ታሪክ እኮ ተሰብስቦ እሱን ነው የሚያከብረው። ታሪክን ያስጀመረ ፈጥሮ እሱ ነው። የታሪክ ግብ ራሱ እሱ ነው። ደግሞ በመጀመሪያና በመጨረሻ ብቻ አይደለም ያለው፣ መሀል ላይም ያለው እሱ ነው። ዓለምን የያዘ እሱ ነው። ነገስታትን የሚመራ፣ የእናንተን ህይወት የሚመራ፣ አንዳንዴ ምስቅልቅሉ የወጣ የሚመስላችሁን ህይወት የሚመራ እሱ ነው። ምስቅልቅሉ አልወጣም፣ ለእኛ ነው የሚመስለን። የዓለም ታሪክ ምስቅልቅሉ የወጣ ይመስለናል። Out of control, out of order ይመስለናል። አይደለም፣ እየመራ ነው። ፈጣሪ ነው፣ ዘላለማዊ ነው፣ ሁሉን ቻይ ነው። በእያንዳንዱ የታሪክ ክፍል ላይ ገዢ ነው። ኢሳይያስ 41:4፣ ኢሳይያስ 44:6፣ ኢሳይያስ 48:12 ጊዜ ሲኖራችሁ አንብቡት። ኢሳይያስ 41:4፣ 44:6 እና 48:12። ፊተኛና ኋለኛ እኔ ነኝ ይላል እግዚአብሔር ይላል። ከኔ በቀር አምላክ የለም ይላል እግዚአብሔር ይላል። ያንን ነው መልሶ እዚህ ጋር ጌታ ኢየሱስ የተጠቀመው። ባጭሩ ምን እያለ መሰላችሁ? ጌታ ኢየሱስ እግዚአብሔር ነው። ልክ ነኝ አይደል? He's ያህዌ። ያህዌ ለራሱ የተጠቀመውን ሶስት ክፍል አነበብኩላችሁ ኢሳይያስ ውስጥ። አንዳንድ ሰዎች አሉ አይደል? በእግዚአብሔር እናምናለን የሚሉ፣ ክርስቶስን እናከብራለን፣ ግን እሱ አምላክ አይደለም የሚሉ ሰዎች አሉ። ይህን ክፍል ስጧቸው። በጣም by the way ራእይ እንደውም በጣም ይመልሳል። በእግዚአብሔር አብ ፊት ሲመሰገን ሲመለክ እናያለን። ምዕራፍ 5 ላይ የታረደው በግ ብሎ ተደፍተው ይሰግዱለታል፣ ያመልኩታል። እንደውም ለእግዚአብሔር አብ የተጠቀሙትን ቃላት ሁሉ ለእሱ ሲጠቀሙ እናያለን። እግዚአብሔር አምላክ በክብሩ አይደራደርም። በሱ ፊት ማንም አይመለክም። ማን ብቻ ነው የሚመለከው? እግዚአብሔር ራሱ ብቻ ነው። ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ነው። አሜን። እሺ፣ ቶሎ ቶሎ ልበል፣ 10 ደቂቃ ስጡኝ። የሰው ልጅ የሚመስል ከሰማይ ሲመጣ፣ የሰው ልጅ የሚመስል አየው ይላል አይደል? ዳንኤል ላይ እንዳለ ከሰማይ ሲመጣ አየው እንደሚለው ማለት ምዕራፍ 7 ቁጥር 13 ላይ መሲሁ፣ ከሰማይ የሚመጣው መሲሁ አዳኙ እያለ ነው። እና ስለ ልብሱ የሚነግረንን እኒ
ምን ይላል ቁጥር 13 ላይ? በመቅረዞቹ መካከል የሰው ልጅን የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱም በወርቅ መታጠቂያ የታጠቀ ነበረ። እንደዚህ አይነት ልብስ የሚለብሱት በብሉይ ኪዳን ማን ነበሩ? ሊቀ ካህናት። ባጭሩ ሊቀ ካህናችን እያለ ነው። ጌታ ኢየሱስ ክርስቶስ ሊቀ ካህናችን፣ ታላቁ ሊቀ ካህን። እንግዲህ ለእናንተ አይነገርም፣ ዕብራውያን አጥንተናል። ታላቁ ሊቀ ካህን ይለና ልለፈው እሱን። ራሱና ጠጉሩ እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። የጥበብ ምልክት፣ የጥበብ ምልክት ነው። ጠቢብ፣ ሁሉን የሚያቅ፣ ንጹህ፣ እንከን የሌለበት፣ ክቡር ይለናል። አይኖቹስ ምን ይመስላል? የእሳት ነበልባል ይመስላሉ። ሁሉን ነገር የሚያይ፣ የሚያመልጠው የለም። የልብን የሚመረምር፣ ከእግዚአብሔር አይን አመለጠ ይሄ አልታየም የሚባል ነገር፣ ከጌታ ኢየሱስ አይን አመለጠ የሚባል የለም። እግሮቹስ በእቶነ እሳት የጋለ ነሐስ ይመስሉ ነበር። ይመስላሉ ይመስላሉ እያለ ነው የሚነግረን። በነገራችን ላይ ጠላቶቹን የሚረግጥ፣ ጠላቶቹ ላይ የሚፈርድ፣ የሚያሸንፍ፣ ያልተሸነፈ አሸናፊ። ጌታ ኢየሱስ የተሸነፈ መስሏችሁ ከሆነ፣ cornered የሆነ መስሏችሁ ከሆነ አልተሸነፈም። አሁንም ታሪክን እየገዛ ነው። በዘመን መጨረሻ ደግሞ ሲመጣ ጠላቶቹ ረግጦ ለአንዴና ለመጨረሻ ጊዜ ያስገዛቸዋል፣ ሞትን ጭምር። ድምፁስ? ድምፁ እንደ ብዙ ወራጅ ውሃ ድምፅ ነበር። የክብር ምልክት፣ የስልጣን ምልክት፣ የግርማ ምልክት። በቀኝ እጁ ደግሞ ምን ይዟል ይላል? ሰባት ከዋክብት ይዞ ነበር። በተለይ እዚህ ጋር ከዋክብት የሚላቸው ይነግረናል፣ የቤተ ክርስቲያን መሪዎችን እንደሆነ ያሳየናል። የቤተ ክርስቲያን አለቃ እሱ ነው። Ultimately የመጨረሻ የቤተ ክርስቲያን ራስ ጌታ ኢየሱስ ነው። ከአፉ ደግሞ ሰይፍ የሚወጣ፣ ጠላቶቹን በቃሉ የሚቆራረጥ፣ የሚያሸንፍ፣ ፊቱ ደግሞ እንደ ፀሐይ፣ የፊቱ አይገርም? በሙሉ ድምቀት እንደሚበራ ፀሐይ ነበር ፊቱ። እንደ ብሎ ከምን ጋር ነው ያወዳደረው? ይሄ በሙሉ ድምቀት በቃ ይሄ ብርት የምትልበት ጊዜ አለ አይደል? ፀሐይ ብርት፣ ፊቱ እንደዛ ነበር። ክቡር የሆነ ሊፈራ የሚገባው ወገኖች፣ እኔ በጣም አሁን ይሄን ሰሞን በጣም ሌላ እየገባኝ የመጣው ነገር ጌታ ኢየሱስ በጣም ሊከበር የሚገባ፣ ዝም ብለን ስሙን እንደምንጠራው አይደለም። በጣም ስለለመደብን here and there ኢየሱስ እንላለን። አንድ ተራ ወዳጃችን አይደለም። እውነት ነው፣ ወዳጅ ነው። ወዳጅ in a sense የልብን የሚረዳ፣ የሚያዝን፣ ርህሩህ ነው። ግን በጣም የከበረ ነው ወገኖች። ጌታ ኢየሱስ ክርስቶስ የከበረ ነው። የእውነት ሊፈራ የሚገባ ነው። ስሙን ዝም ብለን ምንጠራ አይደለንም። ከዛ በላይ ደግሞ የእሱ ስም በእኛ ላይ ስለተጠራ በጥንቃቄ መኖር ያለብን ለዛ ነው። በጥንቃቄ ባልኖርን ቁጥር የማን ስም ነው የሚጠፋው? የእሱ ስም ነው። አይምሰላችሁ፣ የአዲስ ልደት ስም አይደለም። አዎ እሱም ሊጠፋ ይችላል። ግን ከምንም በላይ ስሙ የሚጠፋው፣ መጥፋት ስል ይገባችኋል አይደል? እያበላሽን በሰው አእምሮ ውስጥ ያለ ነው የጌታ ኢየሱስን ስም ነው። እሱ የከበረ ነው። በጣም እኮ የሚያስፈራ ነው። ዮሐንስ እኮ እንደ ሞተ ሰው ወደቅኩኝ ነው ያለው። Glimpse ነው ያየው። የሚፈራ፣ ሊመለክ የሚገባው ነው። ግን በጣም ያስገረመኝ ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ ይልና እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ። ኦ ሃሌሉያ፣ አትፍራ አለ። እኔ ልንገራችሁ ወገኖቼ፣ 25ን ስታስቡ፣ ቀሪውን ዘመናችሁ ስታስቡ አትፍሩ። ለምንድን ነው ማንፈራው? በዙፋኑ ላይ ያለ ጌታ ኢየሱስ አለ። ከሱ አልፎ ከሱ ፍቃድ ውጪ የሚመጣ የሚያገኛችሁ ነገር የለም። ምንም በህይወታችሁ የሚመጣው ነገር እሱ ሳያውቅ አይመጣም። ኦ ሃሌሉያ። ሞት እንኳን ከሱ ጋር የሚያገናኘን ነው። አይገርም? የመጨረሻ ሰው የሚፈራው ምንድን ነው ብትሉ ሞት እኮ ነው። ምንም እሱን አልፎ አይመጣም። አትፍራ አለ። ለምን? የመጀመሪያም የመጨረሻ እኔ ነኝ። እኔ ነኝ የምገዛ፣ እኔ ነኝ መጀመሪያ ላይ መጨረሻ ላይ ያለው፣ ሁሉን የምቆጣጠር እኔ ነኝ። እኔ ሁሉን እየገዛው አትፍራ አለው። እሱ ብቻ አይደለም ያለው፣ እኔ ሕያው ነኝ፣ ሞቼ ነበርኩ። ወገኖቼ ሕያው የሆነ አባት ካላችሁ፣ ሕያው የሆነ አምላክ ካላችሁ፣ ሁሉን የሚያውቅ አባት አምላክ ካላችሁ፣ እስቲ አንድ ደቂቃ ስጡኝና በእውነት ስሙኝ። እስካሁን እየሰማችሁኝ ነው፣ ግን እንዲህ ዝም ብዬ reason out ላድርግ። በዚህ እንስማማ። ጌታ ኢየሱስ ጌታችሁ ነው? ነው? Really አስባችሁ እንድትመልሱ ልፈልግ። ጌታችሁ ነው? እሺ፣ እዚህ ጋር ያነበብነው የነገርኳችሁ ክፍል እውነት ነው? እሺ፣ ጌታ ኢየሱስ ፈጣሪ ነው? ሰማይና ምድርን የፈጠረው እሱ ነው? ካመናችሁ ብቻ አዎ በሉኝ፣ ግዴታ የለባችሁ። የእውነት ታምናላችሁ? ሰማይን ምድርን የፈጠረ እሱ ነው? ታምናላችሁ? ትስማማላችሁ?
እሺ፣ በዙፋኑ ላይ አለ፣ ሁሉን ይችላል። የማያየው ነገር አለ አለ? በህይወታችሁ ውስጥ የማያውቀው ነገር አለ? ምናልባት እሱ ያልገባው ነገር አለ? እሺ፣ ይወዳችኋል። እርግጠኛ ናችሁ ይወዳችኋል? እርግጠኛ ናችሁ ሞቶላችኋል? ከሰማይ መጥቶ በምድር ላይ ስለ እናንተ ሲል ኖሯል። የመስቀል ሞት ሞቷል። እርግጠኛ ናችሁ? እንድትመልሱልኝ እፈልጋለሁ። እርግጠኛ ሆናችሁ ይሄ ነገር ሁሉ እውነት ነው። ታዲያ ለምንድን ነው የምትፈሩት? አይ፣ ለራሳችሁ ነው። ለምንድን ነው የምትፈሩት? ለምንድን ነው የምፈራው? ጌታ ኢየሱስ ከወደደን፣ ሁሉን የሚችል ከሆነ፣ ሁሉን የሚያውቅ ከሆነ፣ እሺ ለምንድን ነው የምፈራው? ሰው እኮ የሚፈራው፣ አሁን ለምሳሌ እኔ ስፈራ አባቴ አይወደኝ ይሆናል ብዬ ይሆናል፣ ግን ይወደኛል። እሺ፣ ሁሉን አይችል ይሆናል፣ አይችልም በፍጹም። ስለዚህ ልፈራ ይገባል። አንዳንድ ሊያደርግልኝ የማይችላቸው ነገሮች አሉ ቢወደኝም። ጌታ ኢየሱስ የመጨረሻ የፍቅር ጥግ፣ አምላክ ሰው ሆነላችሁ እኮ፣ አምላክነቱን ሳይተው መጣ። To this extent ከወደዳችሁ፣ ሁሉን የሚችል ከሆነ፣ የእውነት እሱ ከሆነ፣ ይኑር ብሎ ፈጥሮ ገዝቶ የያዘ እሱ ከሆነ፣ ቃሉ እንደሚል እናንተ አምናለሁ እንደምትሉት፣ ታዲያ ለምንድን ነው የምትፈሩት? ለምንድን ነው የምትፈሩት? ሁሉን የሚያውቅ ከሆነ፣ ሳትነግሩት የሚያውቅ ከሆነ ለምንድን ነው የምትፈሩት? ለምንድን ነው የምፈራው? የምፈራው ለምን እንደሆነ ልንገራችሁ። የሆነ የሚጠራጠር ነገር ውስጥ ያለ ማለት ነው። እሺ ፈራን ይሁን፣ መሆን አልነበር፣ ፈራን። ጌታ ሆይ በቃ ማመን ከበደኝ እኮ ማለት ይቻላል። እሱም እኮ ጸሎት እኮ ነው። አለማመኔን እርዳ ይላል አይደል? ይህ ብሎታል እኮ፣ አለማመኔን እርዳ፣ አለማመኔን እርዳ ብሎ መጸለይ ራሱ እምነት እንደሆነ ታውቃላችሁ። ለምን መሰላችሁ? አለማመኔን ይረዳኛል ብላችሁ አምናችሁ እኮ ነው። አለማመኔን ወደ ማመን ያመጣል። ወገኖች አትፍሩ። በእውነት ልንገራችሁ፣ አትፍሩ። እኔን አይደለም የምታምኑ፣ ቃሉን እመኑ። አትፍሩ። Challenge የለም አላልኳችሁም። ካልኳችሁ አትመኑኝ። አለ፣ ጌታ ራሱ ተናግሮ ነው የሄደው። ግን ጌታ ኢየሱስ አለ። ደግሞ ነገርን ሁሉ ሰብስቦ ለክፉ የመጣውን እንኳን በጎ የሚያደርግ፣ ባህሪያችንን የሚቀርጽ፣ ክርስቶስ ኢየሱስን እንድንመስል የሚያደርግ፣ አመስጋኞች፣ የፍቅር ሰዎች፣ ታጋሾች የሚያደርግ፣ ለሌሎች መልካም ምስክር የሚያደርግ አምላክ እኮ ነው ያለ። አይገርምም? ለክፉ ሲወረወርብን እየተጠቀመ ሲሰራ እኛን ሊያቃጥል የመጣው ምን ያደርገዋል መሰላችሁ? ቆሻሻችንን ያቃጥልና እኛን ያተርፈናል። አይገርምም? ጌታ በእውነት እሳት እኮ ተወረወረብህ አይደል? Okay፣ እሳቱን የሆነ ቆሻሻ የሆነው ገለባውን እንዲያራግፍ እያደረገ አንተ አልተቃጠልክም፣ ልብስ ራሱ አይሸትም። That's what he does። አትፍሩ ወገኖች፣ ህይወታችሁ በሱ እጅ ነው ያለው። Even መጨረሻ ላይ ሲጨርስ ምን ይላል መሰላችሁ? የሞትና የሲኦል መክፈቻ በእጄ ነው። ታውቃላችሁ ያለ ጌታ ፍቃድ ሰው እንደማይሞት? ምን ማስረጃ ልስጣችሁ? ራሴን ወገኖቼ፣ አንዳንዱ እንደነገርኳችሁ የኔ ታሪክ በብዙ ይከፈላልና really እኔ በእውነት ጌታ በሚያውቀው እናንተን encourage የሚያደርጋችሁ ከሆነ ልንገራችሁ፣ በጣም ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። አስቤያለሁ አይደለም፣ አስቤያለሁ አይደለም። ማሰብ አንድ ነገር እኮ ነው። Really ብዙ ጊዜ ሞክሬያለሁ። አይዟችሁ፣ ሰሞኑን አይደለም፣ ድሮ ነው። ድሮ አንዴ እንደውም ምን ሆነ መሰላችሁ? ይህን ብዬ ስለዚህ ብዬ ጨርሳለሁ። ያው episode አስለምጃችኋለሁና እንደውም አንድ ሰው ከጀርመን ሀገር ሲል የዛሬ 14 ዓመት ጀርመን ነበርኩና በጣም ኃይለኛ depression ውስጥ ነበርኩ። Depression ስላችሁ ካላለፋችሁበት by the way depression ሰው አይረዳም። ያለፈበት ነው የሚያውቀው፣ ማስረዳትም አትችሉም። እና በጣም ውስጤ ከመጨለሙ የተነሳ ምን አደርግ ነበር መሰላችሁ? በጣም ማታ ላይ ማለት fall እየገባ ነው፣ ማታ ነው፣ almost midnight ነው። መዝሙር ሰካና ያይሃል ኢየሱስ ያይሃል የሚለው መዝሙር አውቀህ በዛውም ዘመርኩ መድረክ ላይ እሰማዋለሁ እና ጌታ ሆይ ታየኛለህ፣ ታየኛለህ እላለሁ እያለቀስኩ። አንድ ዙር ሁለት ዙር ሰማና ድብን ያለ ጨለማ ውስጥ ነው የምነግራችሁ። Midnight ይሄ ዛፍ በጣም ያለበት ውስጥ ሄጄ እቀመጣለሁ ብቻዬን። ያስፈራል ጨለማው ስላችሁ እንዳትጠይቁ። ዛፎች ምናምን ስላለ የሆነ የእንትን ብርሃን ራሱ በደንብ የለም። በጣም ጨለማ ነው። ለምንድን ነው እዛ የምቀመጠው? ውስጤ በጣም ጨለማ ስለሆነ the only thing ትንሽ ቀረብ የሚለው ውጭ ያለው ጨለማ ነው። Midnight ነው የምነግራችሁ። ከዛ ዘፈን ጀምራለሁ። ዘፈኑን እንግዲህ አልነግራችሁም፣ አልዘፍንላችሁ። በዛውም የነሱን market አላረግም። ብቻ የሆነ ዘፈኖች ሰማለሁ ለብዙ ሰዓት እያለቀስኩና ጌታን የምለምነው ነገር አንድ ነበር። ብዙም አላምንም በጌታ፣ ግን የምለምነው ግደለኝ፣ ወይ ደግሞ እንድሞት ድፍረት ስጠኝ። እዛ መሄደው የነበረው ድፍረት አግኝቼ የሚመጡ መኪናዎች ጋር ለመቆም ነው። ሁል ይሄ አንድ ቀን happen ያደረገ አይደል፣ በተደጋጋሚ እያጋነንኩ አይደል። እሰማለሁ፣ ያይሃል ኢየሱስ ያይሃል። አይመስለኝም ነበር። የእውነት የሚያየኝ አይመስለኝም ነበር። ብታየኝማ እላለሁ። በጣም ብዙ ጊዜ ይሄንን እመኝ ነበር። ደግሞም ቆሜ አውቃለሁ። መኪና መንገድ ላይ ቆሜ አውቃለሁ። ቆሜ አውቃለሁ። እየመጣ መኪና ቆሜ አውቃለሁ። አልገጨኝም። በጣም ብዙ ጊዜ የሚመጡ ባቡሮች ለመዝለል በጣም ብዙ ጊዜ ፕላን አድርጌ አውቃለሁ። የእውነት ማለት ነው። ልዘል ፈልጌ እግሬ ተይዞ ያውቃል። እያጋነንኩ አይደል። አንድ አይደለም ሁለት አይደለም እነግራችሁ። እኔ በጣም ብዙ ጊዜ ፕላን ተው፣ ደብዳቤ ምናምን ጽፎ ማስቀመጥ መላክ አትጠይቁኝ። የአንድ ጊዜ የአንድ ዓመት አይደለም የዘመናት ይመሰክራሉ ጓደኞች አሉ። ኢሜይል ያደረግኩላቸው ሁሉ ይሄን ለአባቴ ላኩ እንደዚህ ምናምን ብዬ። ይሄን ምነግራችሁ ለሁለት ጉዳይ ነው። አንደኛ ጌታ ያያል፣ መልካም ነው። በእውነት እኔን የማረ አምላክ ነገ እኛን ከጨለማ የሚያወጣ አምላክ፣ ከጨለማ ያወጣ አምላክ ነው። እኔ በእውነት እዚህ ጋር ስቆም በእውነት I don't take it for granted። ጌታ ሲያውቅ ስለ እሱ ልናገር በፍጹም ያኖረኝ እሱ ነው። ሌላ ግን ምነግራችሁ ምናልባት እናንተ በዛ ውስጥ ባታልፉ በዛ ውስጥ የሚያልፉ ልጆች፣ ጓደኞች ካላችሁ ተስፋ አትቁረጡ፣ ጸልዩ። ነፃ የሚያወጣ ጌታ፣ ጣልቃ የሚገባ ጌታ፣ ታሪክን የሚለውጥ ጌታ፣ ወደ ሞት ሲሄድ የነበረውን ሰው በክርስቶስ እመኑ ብሎ የሚሰብክ የሚያደርግ ጌታ ነው ያለው። ስለዚህ ጨርስ፣ 2 ደቂቃ። በክርስቶስ ኢየሱስ እመኑ። በእውነት እዚህ ጋር በጣም ልለምናችሁ፣ ቤተክርስቲያን ብዙ ጊዜ ስለመጣን አይደለም፣ አንታለል፣ ብዙ ስላገለገልን አይደለም። Really በክርስቶስ ኢየሱስ እናምናለን። በኋላ እንጸልያለን ከፓስተር ጋር። ያን ጊዜ ግን በእውነት ጊዜ ወስዳችሁ እንድታስቡ እፈልጋለሁ። ሁላችሁ አዲስ የሆናችሁ፣ የቆያችሁ፣ በኦንላይን ምናልባት የምታዩ ካላችሁ የእውነት በጌታ ኢየሱስ እናምናለን። በእሱ ስናምን ብቻ ነው በህይወት መዝገብ ላይ ስማችን የሚጻፈው፣ ወደዛ መንግስት የምንገባው። Really እናምናለን። ለኃጢአታችን ለበደላችን የሞተልን የተነሳልን እሱ ነው ብለን እሱ ላይ አርፈናል። ከእሱ ውጪ ማምለጫ የለም። ሁለተኛ ደግሞ በእርሱ ላመናችሁ ይህን ልንገራችሁ፣ ለእርሱ ኑሩለት። እሱ ስለኛ ሞቷልና ስለኛ ተነስቷልና ለእሱ ኑሩለት፣ ለእሱ ኑሩለት። ቢያስፈልግ በመከራ ውስጥም በእርሱ አምናችሁ እለፉ። እዚህ ጋር የሚጽፍልን እኮ እንደዛ እኮ ነው አደለ? በፍጥሞ ደሴት ነበርኩ። ለምን? በቃ ስለ ክርስቶስ ስለመሰከርኩ። እሱን ምሰሉት። እየመሰልን እንደግ፣ በመንፈስ ቅዱስ ኃይል እንደግ፣ እሱን እንስበክ። በእውነት የዚህ ጌታ ይርዳና አንዱ ግባችን በ2025 መሆን ያለበት በቃ እሱን በመምሰል ልደግ መሆን አለበት። ልደግ፣ ለሞተልኝ ለእርሱ ልኖርለት። ደግሞ መምጣቱን በጉጉት ጠብቁ። ጌታ ኢየሱስ ክርስቶስ ይመጣል፣ በክብር ይመጣል። ንጉሱ ይመጣል። ያመኑትን ሊወስድ ይመጣል። በእውነት ይሄን ጓጉ። 2025 ሲገባ ይሄን አስቡ። ከ2024 ይልቅ 2025 መምጫው ቀርቧል። ፊት ለፊት እናየዋለን። ስሙ በግንባራችን ይጻፋል። በፊቱ እንሆናለን። ይሄን አስባችሁ ኑሩ። ጌታ ይባርካችሁ። እንጸልያለን። ፓስተርን ወደዚህ እጠራለሁ።